በድንገት የመጣሁትኝ በቃ ባባ በጣም ስለናፈቀኝ ነው። አብርሽ ደውዬ ብነግረው አሪፍ ነበር፣ ግን በጣም ናፈቀኝ። ምን ላድርግ? ባባን ከዚህ በኋላ አይሰጥሽም አያሳይሽም ምናምን የሚል ወሬ እየሰማው ነበር።
ሰው ብዙ ነገር ስለኔ ሊያወራ ይችላል። የሰው ልጅ ከማውራት ወደ ኋላ አይልም። ገባሽ አይደለ? የሰው ልጅ ቢያምርብሽም ያወራል፣ ቢያስጠላብሽም ያወራል፣ ብትወፍር ያወራል፣ ብትከሽ ያወራል። ከማውራት ወደ ኋላ አይልም። አለ አይደል? ቤት ስገባ አይደብረኝም። አሁን ላይ በፊት ሩታ የለችም ቤት ውስጥ ስገባ ብቻዬን ነኝ ያለሁት። አሁን ግን በቃ አማን ስላለ ቤት ውስጥ ደስተኛ ሆኜ ነው ማሳልፈው። ከእሱ ጋር ነው time እንትን ምለው፣ ማታ ማታ አይደብረኝም ማለት ነው። እና ምንም አይነት ስጋት እንዲገባሽ አልፈልግም። ልጅሽን በምትፈልጊበት time መተሽ ማየት ትችያለሽ። ሴት ልጅ ነሽ። ሴት ልጅ ደግሞ ብልሃተኛ ነች። ስለዚህ የሴትነትሽን ብልሃትሽን ተጠቅመሽ ጥሩ ደረጃ ለመድረስ መሞከር ነው፣ አሪፍ መስራት ነው። ከዛ ውጭ ያለው ነገር ቀላል ነው። የትኛውም ሰው እንደሚኖረው እንኖራለን። እግዚአብሔር እኛን ማኖር አይከብደውም። ገባሽ አይደለ?
ስታመም ህመሜ፣ ስቸገር ችግሬን፣ ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን መዋሌ ማደሬን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ family ዎች፣ እኔ ደህና ነኝ። እንግዲህ እንደምታዩት ዛሬ አዲስ አበባ መጥቻለሁ። ለምን መጣሽ ምናምን ምናምን ልትሉኝ ትችላላችሁ። እንግዲህ ዛሬ የመጣሁበት ምክንያት ማለት እዛ ከቤተሰብ ጋርም ጥሩ አይደለሁኝም። ከእህቴ ጋር በጣም ምንም በቃ ምንም ጥሩ አይደለሁኝም። እቤት ለምን ልጁን ወሰድሽው ምናምን እያሉ በቃ ብቻ በቃ ስለሱ አላውራም። ብቻ ቤት ላይ ምናምን ያለው ነገር ደስ አይልም። ቡታጀራ ላይ ብዙ ሰው አብርሽ ልጁን አይሰጥሽም ምናምን እያሉኝ ነበረ። አብርሽ እንደዛ እንደማያደርግ እኔ ውስጤ ያምናል። ግን በቃ አንደኛው ባባዬም ናፍቆኛል፣ በጣም ናፍቆኛል እውነቱን ለመናገር ማለት ነው። እና የሆነ ብቻ ጭንቅላቴ ላይ የተፈጠረ ነገር ስላለ ነው። እዛ አብዛኛውን ሰው ነው ከዚህ በኋላ ልጁን አይሰጥሽም በቃ ምናምን ቪዲዮ ላይ እያዩ ምናምን ስለሆነ ልጁን አይሰጥሽም እያሉኝ ነው። እና አብርሽን ደውዬ ጠርቼዋለሁ፣ መጥቻለሁ ብዬዋለሁ። እንግዲህ እየመጣው ነው ብሎኛል አብርሽ። እኔ አብርሽ እንደዚህ አያደርግም በእርግጠኝነት፣ ማለት ጭራሽ እንደዚህ እንደማያደርግ አውቃለሁ። ምክንያቱም አብርሽ እንደዚህ አይነት ሰው አይደለም። ሁሉንም ነገር ታውቃላችሁ። ለእኔ የዋህ ሆኖ ነው ብዙ ነገሮችን ያደረገልኝ ማለት ነው። በጣም ብዙ እሱ የዋህ ባይሆን ኖሮ ማለት ማንም ሰው ቢሆን ማያደርገውን ነገር ነው ያደረገልኝ። እንግዲህ እኔ አብርሽ አምኜው ነው ልጄን የሰጠሁት። ማለት በዙሪያ ያሉት ሰዎች ናቸው እንደዛ እንዳስብ ያደረጉኝ እንጂ እንደማያደርግ አሁንም ውስጤ ያምነዋል። አምኜ ስለሰጠሁት ማለት ነው። አምኜ ስለሰጠሁት ነው እሱ ጥሩ ማለት ጥሩ ምላሽ ነው የሰጠኝ ለኔ ማለት ጥሩ ነገር ነው ያደረገልኝ አብርሽ ማለት ነው። እና አምኜ ስለሰጠሁት ምንም መጥፎ ነገር ያደርጋል ብዬ ጭራሽ አልጠራጠርም። ያው በዙሪያ ያሉ ሰዎች ምናምን መጥፎ ነገር እንዳስብ ምናምን እያደረጉኝ ነበር፣ ግን እንደማያደርግ አውቃለሁ። ውስጤ ያውቃል፣ ልቦና ያውቃል። ምክንያቱም መጥፎ ነገር እያደረግኩ እንኳን እሱ በጥሩ ነው የመለሰልኝ። ያያችሁት ነገር ነው እናንተም። እና ባባዬም በጣም አሪፍ ላይ ነው። ስልክ ስደውል እንኳን ስልክ ያነሳልኛል አብርሽ ማለት ነው። ስልክ ያገናኘኛል። በቃ ደስተኛ ሆኖ ነው ያለው። የምሬ ነው። ድምፁን በስልክ ስሰማው ምን ያህል ደስተኛ እንደምሆን እኔ ነኝ የማውቀው። በጣም በጣም ብዙ ነገር እያደረገለት ነው። ቪዲዮውንም እያየሁኝ ነው የሚያደርግለትን ነገር። እኔ እንጃ በጣም በቃ እኔ እንዴት መናገር እንዳለብኝ እንኳን አላውቅም። አብርሽ ለእኔ በጣም ብዙ ነገር አድርጎልኛል። ብቻ እንዴት እንደምናገር እራሱ አላውቅም። ግን ስደውል ስልክ ያነሳልኛል፣ ከባባዬ ጋር ያገናኘኛል። በጣም ብዙ ነገሮችን እያደረገለት ነው። ልብስ እየገዛለት ነው። በቃ የሚያስፈልጉትን ነገሮች እያደረገለት ነው። ግን በጣም ስለናፈቀኝ ነው ባባ አንድም እዚህ የመጣው። እንግዲህ አብርሽ ለባባ እያደረገው ነገር በቃ በጣም ይለያል። በጣም ጥሩ ሰው ነው። እኔ አሁንም ቢሆን እኔ እንጃ ቃላት የለኝም። እኔ እሱን እንዴት ብዬ መናገር እንዳለብኝ እንኳን አላውቅም። ምንም አላውቅም። በቃ ከባድ ነው።
መቅዲ።
አብርሽ።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
ሰላም ነው?
አለን።
ሁሉ ሰላም?
ሁሉ ሰላም። ደህና ነህ? ደህና ነኝ።
ሁኔታ ሁሉ አሪፍ?
ሁሉ አሪፍ።
እንኳን ደህና መጣሽ። ዛሬ ገና መምጣትሽ ነው?
ዛሬ ያው እንደመጣኝ ጠዋት ደወልኩልህ፣ ከዛ እዚህ መጣኝ።
ነው እንዴ?
አዎ።
እና ደህና ነሽ?
ደህና ነኝ አብርሽ።
በሰላም ነው የመጣሽው? ሰላም፣ እንዴት ናችሁ? ደህና ናችሁ? ያይ አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። በሰላም ነው የመጣሽው?
በሰላም ነው የመጣሁት አብርሽዬ።
እኔ እኮ አስደነገጥሽኝ በድንገት ጠዋት። ሌላ ጊዜ አልደወልሽልኝም፣ በዚህ ቀን እመጣለሁ አላልሽኝም እና ጠዋት ደውለሽ መጥቻለሁ ስትይኝ ደነገጥኩኝ። ምነው ችግር አለ?
አረ ችግር የለም አብርሽ፣ በድንገት የመጣሁትኝ በቃ ባባ በጣም ስለናፈቀኝ ነው አብርሽ። ደውዬ ብነግርህ አሪፍ ነበር፣ ግን በጣም ናፈቀኝ። ምን ላድርግ?
ችግር አልነበረውም እኮ ታዲያ ደውለሽ የምትነግሪኝ normal ነበረ።
ነበረው፣ ግን በቃ ድንገት መጥቼ busy ትሆናለህ ብዬ አስቤ ነበር፣ ግን በቃ እምቢ አትለኝም ብዬ አስቤ ነው የመጣሁት። እሺ።
እሺ፣ አይ ችግር የለውም። እሱ ለማየት ከሆነ normal ነው።
እሱን ለማየት ነው የመጣሁት።
መቼ እስክመለስሽ አስበሻል?
አይ እኔ እንዳየሁትኝ እመለሳለሁ።
ነው እንዴ?
ወይ እንደዛ አደርጋለሁ። ባባዬን አይቼው በጣም ስለናፈቀኝ ነው የመጣሁት። እናም ማለት ያው መናገር አለብኝ ብዬ አላስብም፣ ግን አብርሽ ቡታጀራ ላይ ብዙ ነገር እያሉ ነው። ምን እያሉ ነው ብትለኝ ማለት መስማት የለብኝም እንዲህ አይነት ነገር፣ ግን በቃ ባባን ከዚህ በኋላ አይሰጥሽም አያሳይሽም ምናምን የሚል ወሬ እየሰማው ነበር። እዛ አብዛኛው በዙሪያ ያለው ሰው እንደዛ እያለኝ ነው። ከሱም አልፎ ከቤተሰብ ጋር ምናምን አሪፍ ላይ አይደለሁኝም። ከእህቴ ጋር በተለይ ጭራሽ በቃ ጭራሽ ማለት ነው እህቴ አይደለሽም ምናምን እስከ ማለት ድረስ ደርሳለች።
እኮ ለምን ማን ያለው ይሄን ነገር? አብርሃም ልጅ አይሰጥሽም አያሳይሽም ያለሽ ማን ነው?
እንደዛ ብዙ ሰው ነው ቡታጀራ ላይ ከዚህ በኋላ ቪዲዮ ላይ ምናምን እኔም እያየሁት እኮ ነው ቪዲዮን፣ በጣም ደስ ብሎኛል። አብሬ ስልክ ስደውልልህ ሳታነሳልኝ ድምፁን ሳታሰማኝ ቀርታ አታውቅም። ግን አለ አይደለ አንዳንድ ጊዜ ሰው የሚናገረው ነገር ሲደጋገምብህ፣ በእርግጥ እሱን እንትን ብዬ አይደለም አሁንም ቢሆን የመጣሁት ባባዬን ለማየት ነው እንጂ የመጣሁት እሱን focus አድርጌ አይደለም የመጣሁት። ያው ልንገርክ ብዬ ነው፣ ዝም ከምል ባወራክ ይሻላል ብዬ ነው።
በመጀመሪያ ደረጃ እኔ ልጅሽን ልከለክልሽ የምችልበት ምክንያት የለኝም፣ መብትም የለኝም። በፈለግሽበት time መተሽ ማየት ትችላለሽ። በፈለግሽበት ሰዓት ወስደሽው ከአንቺ ጋር አብሮ ቆይቶ መምጣት ይችላል። እኔ just አንቺንም እንደማገዝ ብዬ ስላሰብኩኝ ነው እንጂ እኔ በዚህ ልክ እንትን የምል ሰው አይደለሁኝ። መረዳት ያለብሽ ነገር ማለት ነው። እና አሁንም ቢሆን እንደዚህ አይነት ሀሳብ መስማት የለብሽም። ለምን ምንም እኔ እንደዚህ አይነት ሰው አይደለሁኝም። ዛሬም ነገም ከነገ ወዲያም ደስ ባለሽ ጊዜ መጥተሽ ልጅሽን አይተሽ ከልጅሽ ጋር time አሳልፈሽ መሄድ ትችያለሽ። በምትፈልጊ ሰዓት መውሰድም ትችያለሽ። እና አእምሮሽ ላይ እንደዚህ አይነት ሀሳብ እንዲኖር አልፈልግም። ሰው የሚያወራውን የሰውን ውሸት የሰውን የሆኑ ነገሮችን እየሰማሽ ከሆነ አንደኛ ለአንቺም ለእኔም ደህንነት ጥሩ አይሆንም። እኔ አቅምሽ እስከሚችል ድረስ ወይንም አሪፍ ላይ እስከምትሆኝ ድረስ ልጅሽ እኔ ጋር መሆን ይችላል። ግን ደግሞ ተደራጅቻለሁ፣ አሪፍ ላይ ነኝ፣ አሁን ልጅን ማሳደግ እችላለሁኝ፣ አቅም አለኝ ያልሽ ጊዜ ግን በፈለግሽው time ትወስጂዋለሽ። ምንም ችግር የለውም። ገባሽ? ያው መላመድ የሚባለው ነገር አለ። እኔም እየተላመድኩት ነው። አንዳንዴ ሰውን ስትላመጂው፣ በተለይ ደግሞ ልጅ ሲሆን ስትላመጂው ሲለዩሽ ይደብራል። እኔ አብሮኝ ቢሆን አሁን አሁን ደግሞ በጣም ደስተኛ ነኝ። አንቺም ጥሩ ደረጃም ደርሰሽ ቢሆን አብሮኝ ቢሆን አልጠላም። ለምን በደንብ ተግባብተናል። በቃ አለ አይደል ቤት ስገባ አይደብረኝም። አሁን ላይ በፊት ሩታ የለችም ቤት ውስጥ ስገባ ብቻዬን ነኝ ያለሁት። አሁን ግን በቃ አማን ስላለ ቤት ውስጥ ደስተኛ ሆኜ ነው ማሳልፈው። ከእሱ ጋር ነው time እንትን ምለው፣ ማታ ማታ አይደብረኝም ማለት ነው። እና ጥሩም ደረጃ ላይ ደርሰሽ ባትወስጂው ደስ ይለኛል። ግን ደግሞ ይሄ ግዴታ አይደለም እና ያ ነው። ከዛም ባለፈ ደግሞ እንዴት አደረግሽ ውጪ ምናምን የጀመርሽውን ጉዳይ አቋርጭ ብዬሽ ነበር። አቋረጥሽ ወይ? ለምን እኔ እዚህ እንድትሰሪ ነው YouTube channel ከፍቼ የሰጠሁሽ። እዚሁ ኢትዮጵያ ላይ ሆነሽ እየሰራሽ ነገ ከነገ ወዲያ ማንም አያውቅም ነው የምትደርሽበት ቦታ ትልቅ ደረጃ እንድትደርሽ ትችያለሽ። እና ዩቲዩብሽን እየሰራሽ ራስሽን እንድታስተዳድሪ ብዬሽ ነበረ ባለፈው ማለት ነው። እሱን ሁኔታ እንዴት አደረግሽ ያለውን ነገር ንገሪኝና ሰዎችም እንዲያግዙሽ audience ም እንዲያግዝሽ እንዲያበረታታሽ አደርግልሻለሁ።
አብርሽዬ እሱንማ እኮ በቃ አንተ ካወራኸኝ በኋላ ሁሉንም ነገር በቃ ተውኩት። ምክንያቱም የምፈልገው አማንዬ ትልቅ የሆነ በቃ ለአሪፍ ቦታ እንዲሆንልኝ ነበረ ሁሉንም ነገር እንትን እያልኩኝ የነበረው። እዛም ሄጄ ከመጣሁ በኋላ ለአማንዬ ነው እንጂ ለማንም በቃ ምንም አልነበረም። አሁን ላይ ማለት የውጭ process ምናምን የለም።
ሁሉ ነገር ትተሽዋል?
አዎ ትቼዋለሁ። አንተ
ከተውሽው እኔ ደግሞ በማገዝሽ ነገር አንዳንዴ እንደዚህ ስንመጪ ቪዲዮ እየሰራሁልሽ በአንዳንድ ነገሮችም አብሬሽ ነኝ፣ ከጎንሽ ነኝ፣ አግዝሻለኝ። ከዛም ባለፈ ደግሞ የኔ audience ኦችም ያግዙሻል። ለምን እዛ ሄደሽ ራስሽንም ላታደራጅ ትችያለሽ። ብዙ ነገር ሊደርስብሽ ይችላል እና ያ ሁሉ ነገር ጸጸት ከሚሆንብሽ እዚህ ሆነሽ ሰርቶ ለመለወጥ መሞከር የመሰለ ነገር የለም እና ዩቲዩብ ቻናል የከፈትኩልሽ ለዛ ነው። እና የኔ audience ኦች ደግሞ ያበረታቱሻል፣ subscribe ያደርጉሻል እና እዚህ ሆነሽ ራስሽን የምታስተዳድሪበት መንገድ መፈለግ ያለብሽ እንጂ ያኛውን process መተውሽ ጥሩ ነው። ስለዚህ ሌላው ምንም አይነት ስጋት እንዲገባሽ አልፈልግም። ልጅሽን በምትፈልጊበት time መተሽ ማየት ትችያለሽ። ችግር የለውም። ዛሬም ሄደን እናመጣዋለን። የምትፈልጊው ቦታ አዝናንተሽው ውሎ ወደ ማታ አካባቢ ደውለሽልኝ መምጣት ይችላል እና ሰው ባለሽ ሳይሆን እኔን ነው መጠየቅ ያለብሽ የምትፈልጊውን ነገር ማለት ነው። ሰው ብዙ ነገር ስለ እኔ ሊያወራ ይችላል። የሰው ልጅ ከማውራት ወደ ኋላ አይልም። ገባሽ አይደለ? የሰው ልጅ ቢያምርብሽም ያወራል፣ ቢያስጠላብሽም ያወራል፣ ብትወፍር ያወራል፣ ብትከሽ ያወራል። ከማውራት ወደ ኋላ አይልም። የምሬ ነው የምልሽ እና እኔ በህይወቴም ብዙ ነገር ስላየሁኝ ነው ይህንን የምነግርሽ ማለት ነው። እና ነገም ላይ ቢገጥምሽ ለሰው በዚህ ልክ ቦታ መስጠት የለብሽም። ገባሽ? እኔ አሁን ከዛ በፊት ይመስለኛል ትንሽ አሁን ካለሁበት ቀጠን ነበረ እና ብዙ ሰው አሁን በዛ በነበርኩበት time ምንድነው ምግብ አይበላም ወይ ምንድነው ሚዲያ ላይ እየሰራ በዚህ ልክ የከሳው ምናምን ምናምን ብለው ብዙ ነገር አወሩ። ከዛም በኋላ ደግሞ እግዚአብሔር ብሎልሽ ደግሞ ትንሽ ስትወፈሪ ምን አግኝቶ ነው፣ ምን ውጦ ነው፣ ምን እንትን ብሎ ነው ይላል ሰውና ሰው ከማውራት ወደ ኋላ አይልም። ስለዚህ ስለ ሰው ሳይሆን ማሰብ ያለብሽ ስለ ራስሽ ነው። ህሊናሽ ማዳመጥ ነው ያለብሽ እንጂ እንደ ሰው ቢሆን ሁላችንም ወደኋላ እንቀር ነበርና እኔ አሁንም ከጎንሽ የማግዝሽ ነገር ካለ አግዝሻለሁኝ። እንደዚህ አማንን ልታይ በመጣሽበት አንዳንድ ጊዜ ቪዲዮ እሰራልሻለሁኝ። ከዛ ውጭ ግን ምንም ነገር እንድታስቢም እንድትጨነቂም አልፈልግም። እኔ ይህ ልጅ ያመጣሽው አንቺ ነሽ። እኔ እስከቻልኩት ድረስ አግዘዋለሁ፣ እረዳዋለሁ። እግዚአብሔር ካለ ቀጣይ ወይ ማቆያ ወይ nursery ትምህርት ቤት ላስገባው አስቤያለሁኝ እና ሁለታችንም ለማገዝ ፈቃደኛ ነኝ። እኔ ምንም ችግር የለብኝም እና ልጅሽን ደግሞ መብትሽ ነው የማየት መብት አለሽ። እሺ፣
በጣም አመሰግናለሁ። ማለት በቃ ብቻ እኔ ምን እንደምልህ አላውቅም። በጣም አመሰግናለሁ። እግዚአብሔር ይክፈልክ እንግዲህ ሁሉንም ነገር እኔ ማለት መክፈል አልችልም። እግዚአብሔር ጨምሮ ይስጥክ ሁሉንም ነገር። ሌላ ምን እንጃ የምለው ነገር የለኝም።
ምንም ችግር የለውም። በርቺ፣ ጠንክሪ። ሴት ልጅ ነሽ። ሴት ልጅ ደግሞ ብልሃተኛ ነች። ስለዚህ የሴትነትሽን ብልሃትሽን ተጠቅመሽ ጥሩ ደረጃ ለመድረስ መሞከር ነው። አሪፍ መስራት ነው። ከዛ ውጭ ያለው ነገር ቀላል ነው። የትኛውም ሰው እንደሚኖረው እንኖራለን። እግዚአብሔር እኛን ማኖር አይከብደውም። ገባሽ አይደለ? እኛን ማኖር ለእሱ አይከብደውም። ስለዚህ ሁሉ ነገር ለፈጣሪ ትተሽ መኖር የመሰለ ነገር የለም። Bible ምን ይላል መሰለሽ? አዕዋፋት አይዘሩም አያጭዱም፣ ግን ደግሞ የሚመግባቸው አምላክ አላቸው ይላል። ስለዚህ ለአዕዋፋት የሚመገብ አምላክ እኛን መመገብ ያቅተዋል ብዬ አላስብም። ስለዚህ ይህንን እምነት አድርገሽ ከፈጣሪ ጋር ያለሽን ግንኙነት አሪፍ አድርገሽ ጥሩ ነገር ላይ ለመድረስ መሞከር ነው ያለብሽ እና በርቺ። እግዚአብሔር ከአንቺ ጋር ይሁን እና ሌላ ማለት የምትፈልጊው ነገር ካለበኝ ከዛ እንሂድ። ዝናብም እየመጣ ነው።
ዝናብም እየመጣ ነው። በቃ ምንም ማለት አልፈልግም አብርሽዬ፣ ሌላ ምንም ማለት አልፈልግም። ቤተሰቦችንም በጣም አመሰግናለሁ። ያንተ audience ኦችንም ማለት እኔን የሚያበረታቱኝም አሉ። በቃ ብቻ በጣም አመሰግናለሁ። በጣም የምር በጣም አመሰግናለሁ።
እንግዲህ የእኔ ቤተሰቦች ይህንን ቪዲዮ የምታዩ audience ኦች ደግሞ መቅዲን አግዟት፣ ቪዲዮ ስትለቅ like አድርጉላት። Subscribe ያላደረጋችሁም ካላችሁ ደግሞ subscribe በማድረግ አግዟት። ወደ ውጭ ሀገር ወደ አረብ ሀገር ልትሄድ ነበረ፣ እኔ ነኝ ያስቆምኳት። ስለዚህ በዩቲዩብ ደግሞ ሰርታ ራሷን እንድታሳድግ እንድትለውጥ እናንተም ከጎኗ ሁኑ። እንደምታግዟትም ደግሞ እርግጠኛ ነኝ። ሁላችሁም ይህንን ቪዲዮ የምታዩ subscribe በማድረግ መቅዲን አበረታቷት። ከልብ አመሰግናለሁ የኔ ምርጥ ወዳጆች፣ እወዳችኋለሁኝ። ስለዚህ መሄድ እንችላለን። ምናልባት አሁን ልጅቷ የምትወጣበትም ሰዓት እየደረሰ ስለሆነ ይዘነው መተን እስከ ስንት ሰዓት ነው የምትቆዪው?
ብዙም አልቆይም።
ነው እንዴ?
ማምሻ ላይ ያው ደውልልክና
በቃ እሺ፣ እንደዛ ከሆነ ችግር የለም። እሺ በቃ።
ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ